ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን እጅግ በጣም የሚያሳዝን ዜና ሰምተን እሱን በተመለከተና ደግሞ እንዲሁ ከሴት ሕጻናት ጥቃት ጋር ተያይዞ አንዳንድ ጉዳዮችን ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም እንዲሁ ጊዜ ሚዲያን share፣ like፣ subscribe፣ comment እያደረጋችሁ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጾታን መሰረት ያደረገ ጥቃት በሁሉም የዓለማችን ክፍል የሚፈጸም የሰብአዊ መብት ጥሰት ነው። ይህ ጥቃት በተለይም በሴቶችና ታዳጊ ሴቶች ላይ ጎልቶ የሚታይ ችግር ነው። በዓለም አቀፍ ደረጃ ከሶስት ሴቶች መካከል አንዷ ማለትም 35% የሚሆኑቱ በሕይወት ዘመናቸው አካላዊ ጥቃት ወይንም ደግሞ ወሲባዊ ጥቃት እንደሚደርስባቸውና በአጠቃላይ በዓለማችን ካሉ ሴቶች ውስጥ 50% የሚሆኑቱ አንድ ወይም ሌላ አይነት ጾታዊ ጥቃት እንደሚያጋጥማቸው ስለ ጾታዊ ጥቃት የጻፉ መዛግብት ይጠቁማሉ። እንደ 2016 የስነ ሕዝብና ጤና ዳሰሳ መሰረት በሀገራችን 26% የሚሆኑ ሴቶች አካላዊ ወይንም ደግሞ ወሲባዊ ጥቃት ይደርስባቸዋል። በሴቶችና ታዳጊ ሴቶች ላይ የሚፈጸሙ ጥቃቶች የተለያየ መልክ ቢኖራቸውም ቅሉ በዋነኝነት አካላዊ፣ ወሲባዊ፣ ስነ ልቦናዊና ኢኮኖሚያዊ ጥቃቶች ደግሞ ዋነኞቹ ናቸው። በተጨማሪም የስርዓተ ጾታ እኩልነት አለመከበር፣ አድሏዊና የተዛቡ አመለካከቶች፣ ልማዶችና ባህሎችም እንዲሁ ሌሎቹ ናቸው። እነዚህ ጥቃቶች ከሚያመጡት አካላዊና ስነ ልቦናዊ ጉዳት በተጨማሪ የሴቶችን ማህበራዊና ኢኮኖሚያዊ ተጠቃሚነትም ባያሌው ይገድባሉ። ጾታን መሰረት ያደረገ ጥቃት ዳፋው በልጆች፣ በቤተሰብ፣ በማህበረሰብና በሀገር ደረጃም የሚያስከትለው ማህበራዊና ኢኮኖሚያዊ ጫና ከፍተኛ ነው። ከዚህ ሁሉ በላይ ደግሞ እጅጉን ብሶ እየታየ ያለው ነገር ገና ለአቅመ ሔዋን ያልደረሱ ህጻናት ላይ እጅግ ባልተገባ መልኩ የሚደርሱ ጾታዊ ጥቃቶች ሀገሪቱን እንደ ሀገር እየከሰረች እየጠለሸች እንደሆነ ዋነኛ ማሳያ ነው። አሁን አሁን ደግሞ እንዲህ ያለው ጉዳይ ህጻናቱን ደፍሮ መተው ላይ ብቻ የሚቆም ጉዳይ ሆኖ እየታየ አይደለም። ይልቁንም ገና በቅጡ ያልዳበረ አካላቸው ላይ ጨክኖ ጉዳት ማድረስና ህይወታቸውን መንጠቅ የተለመደ የሰርክ ጉዳይ እየሆነ የህዝቡም ጆሮ እየተለማመደውና ጉዳዩ ተራና ተርታ ወንጀል እየሆነ እየመጣ ይገኛል። ከዚህ ቀደም ሄቨን ላይ የተከሰተው ነገር በእሷ ይቆማል ሲባል ጭራሽ ብሶበት ቁጭ ብሏል። ከእሷ በኋላ ብዙ ራሳቸውን ችለው መከላከል የማይችሉ ህጻናት በአሰቃቂ ሁኔታ እየተደፈሩ እልፍ ሲልም ህይወታቸውን እየተነጠቁ ይገኛሉ። አሁን በቅርቡ እንኳን ወላይታ ሶዶ አካባቢ አንዲት የ8 ዓመት ልጅ እንዲሁ ከምትጫወትበት ቦታ ጠርተው ከሰው ዓይን ሰወር ወደሚል አካባቢ በመውሰድ ለሁለት ከተጫወቱባት በኋላ እዛው የደፈሯት ቦታ ላይ ህይወቷን ነጥቀው ሲያበቁ ያቺ አንድ ፍሬ ልጅ ራሷን አጠፋች ለማለትና ራሳቸውን እንዲህ ካለው ነገር ለማሸሽ ሲፈልጉ ወደ ወሰዷት ቦታ መጥተው ማድቤት ውስጥ ገመድ ላይ ሲያንጠለጥሏት አንድ ታዳጊ ጓደኛዋ በአጋጣሚ አጥር ላይ ተንጠልጥሎ ነበርና እየሆነ ያለውን ነገር በአጋጣሚ መመልከቱ ለወንጀለኞች መያዝ ምክንያት ሆኗል።
አምጥቶ ሲሰቅሉ በአይኑ አይቷል። ቁጭ ብሎ የነሱ ስም አንደኛው ዳዌው ነው፣ ሁለተኛው ታምራት ይባላል። ሁለቱ ይዘው ሲመጡ አይቷል። እሱ ቁጭ ብሎ በአይኑ ነው ያየው።
ወንጀለኞቹ ሊያዙ ቢችሉም እንደዛ አይነት ጭካኔ የፈጠሩ ግለሰቦች የዋስትና መብት ጠይቀው ሊወጡ መሆኑን እናት ለጊዜ ሚዲያ በልዩነት ተናግረው ነበረ።
በዋስ መብት ይወጣሉ ይባላል። እስከ 22 ይወጣሉ እያሉ ነው። ያው ይወጣሉ፣ እንደሚወጣ እርግጠኛ ነኝ። ለዛ ነው በድምፅ ደግፉኝ። እንግዲህ ብቻዬ ነኝ። ባለቤቴም የዛኔ ቤት ነበረ። በጣም ታማሚ ነውና ሊራመድ አይችልም። ቤት እሱ እያለ ነው ይሄ ነገር ሁሉ የተከሰተው። በጎኔ ቆሞም በህግ ዙሪያም የሚደግፈኝ ሰው ማንም የለም። ያው እስከ ዛሬ አሁን 6 ወር ነው። እስከ ዛሬ ብቸኛዬ ነኝ።
አሁንም ታዲያ እንዲህ ያለው ጉዳይ የቆመ አይመስልም። አሁን ደግሞ እዚህ ምስሉ ላይ የምትመለከቷት ታዳጊ እጅግ አሰቃቂ በሆነ ሁኔታ ተደፍራ ሕይወቷን እንደተነጠቀች እየተነገረ ይገኛል። ቤተሰቦቿም ፍትህ ፍትህ እያሉ እየጮሁ እንደሆነም ተሰምቷል። ታዳጊዋ ሲቦን ብርሃኑ ትባላለች። የ8 ዓመት ታዳጊና ቤተሰቦቿ አብዝተው አይናቸውን የሚጥሉባት ብሩህ ተስፋ ያላት ልጅ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ መሆኑ ተሰምቷል። ታዲያ ከቀናት በአንዱ ሀገር ሰላም ብላ ባለችበት ከየትና እንዴት መጡ የተባሉ የሰው አውሬዎች አግኝተዋት ኑሮ ከሰብአዊነት ተግባር ውጪ በሆነ መልኩ ያስገድዶ መድፈር ወንጀል ፈጽመውባት ሲያበቁ ገድለዋት ሕይወቷ ሲያልፍ አስክሬኗን ሰቅለው ከሰው እይታ ተሰውረው መሄዳቸው ነው የተሰማው። እርግጥ ነው እነዚህ ግለሰቦች ከሰው ፍርድና ከሰው ዓይን ቢያመልጡም ቅሉ ሁሉን ነገር ከሰማይ ሆኖ የሚያይ ፈጣሪ ያለና ዘመናቸው ሙሉ በገዛ ሕሊናቸው ሲሰቃዩና ሲሳደዱ ይኖራሉ። አሳድገን ለወግ ለማዕረግ አብቅተን ሀገር ትሰራለች ለሀገርም ትሆናለች ብለው ሌት ተቀን ደፋ ቀና የሚሉ ወላጆችም ያቺን የደስደስ ያላትን ልጅ ተቀምተው ልባቸው በሀዘን እርር ድብን ንፍር ብሎ እንዲህ ነው የሚባል ፍትህ በማጣታቸው ሳቢያ አሁንም ሚዲያ ላይ ወጥተው ፍትህ ለልጃችን ለሲቦን ብርሃኑ እያሉ እየጠየቁ ይገኛሉ። እንዲህ ያለ ድርጊት ለወላጅ ከአንጀት አይወጣም። በሌላ አቅጣጫ ደግሞ ህጻናትን በግብረ ስጋ በደል ሙከራ አስገድዶ የደፈረ ግለሰብ እንዲሁ በ5 ዓመት ጽኑ እስራት መቀጣቱ ታውቋል። ታዲያም ይህ እንዴት በ5 ዓመት ተቀጣ የሚሉ ግለሰቦችም አሉ። የታዳጊ ህጻናትን ህይወት አበላሽቶ በ5 ዓመት ቅጣት መቅጣት ለሌሎች ምኑን ነው የሚያስተምረው የሚል ቅሬታ የሚያነሱ አሉ። ከ18 ዓመት በታች የሆኑትን ልጃገረዶች የግብረ ስጋ ድፍረት በደል ሙከራ እንዲሁም ደግሞ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በ5 ዓመት ጽኑ እስራት መቀጣቱን ነው የዲላ ከተማ የመጀመሪያ ደረጃ ፍርድ ቤት ያስታወቀው። እዚህ ምስሉ ላይ የምትመለከቱት ተከሳሽ ወርቁ ሻመና እድሜያቸው 13 እና ከ18 ዓመት በታች የሆኑ ሁለት ህጻናት ላይ መስከረም 20 ቀን 2017 ዓ.ም ከምሽቱ 5 ሰዓት ገደማ በዚሁ ዲላ ከተማ ሀሩሬሳ ቀበሌ በደቻ ቀጠና ክልል ውስጥ የግል ተበዳይ ህፃን ትዕግስት ዮሴፍ ከአሳዳጊዎች ቤት ጠፍታ ወደ አንዲዳ አካባቢ ከቤት ሰራተኛ ከሆነችው ሁለተኛ ተበዳይ ጋር እየሄደች እያለ ጊዮርጊስ ቤተ ክርስቲያን አካባቢ ተከሳሹ ያገኛቸዋል። ጊዜው መሽቷል፣ ጅብ ይበላቸዋል ብሎ ወደ ቀበሌ ወስጄ ቀጠና አሳድራቸዋለሁ በማለት ወስዶ በአንድ ቤት ውስጥ ካስገባቸው በኋላ በመጀመሪያ ተበዳይ በሆነችው በህፃን ትዕግስት ዮሴፍ ላይ የወንጀል ጥቃት ለማድረስ ሲሞክር ህፃኗ ያለ የሌላ አቅም በመጠቀሟ ራሷን ልትከላከልና ልታመልጥ ችላለች። ይህችንም አልችላትም ብሎ እሱም እሷ ላይ ተስፋ ይቆርጣል። ኋላ ላይ ወደ ሁለተኛው ህፃን ኢየሩሳሌም እድሜው 18 የሆነችውን አስገድዶ የግብረ ስጋ ድፍረት ግንኙነት በማድረግ ወንጀል መፈጸሙን አቃቤ ሕግ ባቀረበው ማስረጃ አረጋግጦ ለፍርድ ቤት ማስረዳቱን የችሎቱ ዳኛ አቶ አብርሃም ውዶ ገልጸዋል። የዲላ ከተማ አቃቤ ሕግ የሆኑት ወይዘሮ ዝናሽ ማሞም በበኩላቸው በተከሳሽ ላይ የክስ ማክበጃ ሀሳብ በአንቀጽ ጠቅሰው ያቀረቡ ሲሆን ፍርድ ቤቱ የአቃቤ ሕግንና የተከሳሽ የክስ ማቅለያን በደንብ መርምሮ ተከሳሽ የመንግስት ሰራተኛና የህዝብ አገልጋይ እንዲሁም የዘጠኝ ቤተሰብ አስተዳዳሪ በመሆኑ ከዚህ ቀደም ምንም አይነት የወንጀል ሪከርድ የሌለበት መሆኑን ከግንዛቤ በማስገባት አስተማሪ ሊሆን ይችላል ብሎ ያለውን የቅጣት ውሳኔ አስተላልፎበታል። በዚሁ መነሻ ፍርድ ቤቱ በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 149/1 ድንጋጌ መሰረት በተከሳሽ ወርቁ ሻመና ላይ የ5 ዓመት ጽኑ እስራት ማሳለፉን የዲላ ከተማ መንግስት ኮሚዩኒኬሽን ገልጿል። የተበዳይ ቤተሰቦች ግና እንዴት ብሎ በ5 ዓመት ይቀጣል ሲሉ ቅሬታቸውን ማሰማታቸውም ታውቋል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለጊዜው የነበረን መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን።